ወር ይኸው ለአንድ ወር አንድ ቁጥር ገና አንድ ወር
800 ብር።
በደንብ የሚታያችሁ ይመስለኛል። አሁን የሁለቱ ልጆች ስኳር 20 ኪሎ ነው ያለችኝ።
ነገ እንዲፈካ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው ሀባይቢዎቼ። ዛሬም እንግዲህ ያው የረመዳን አስቤዛ የሶስት ልጆች አስቤዛና አልባሳት ያልጋ ልብስ ምናምን ይዤላችሁ ቀርብ ያለው ማለት ነው። ያው like እና share በማድረግ አብራችሁኝ ቆዩ። ያንዷ ጨረቲ፣ አንዷ መካነ ሰላም፣ አንዷ ደግሞ ቱቼ ማለት ነው። የሶስት ልጆችን እቃ ነው ይዤላችሁ የመጣሁት ማለት ነው። Like አድርጎ አጠነካክሩኝ እላችኋለሁኝ እና አብራችሁኝ ቆዩ። የሁሉንም ዋጋ እነግራችኋለሁ። ከጤፉ ልጀምርላችሁ። ጤፉ አንደኛ ቆንጆ በሚባል ደረጃ ኪሎ በ120 ብር እዩት። እንደዚህ የሚያምር ጽድት ያለ ጤፍ ነው፣ ቆሻሻ የለውም። 25 ኪሎ ጤፍ ማለት ነው። እዚህ ጋር ደግሞ ቢጫ ማሽላ ምሽንጋ ኪሎ በ60 ብር 25 ኪሎ አድርጌላታለሁ። ማሽላውና ጤፉ አንድ ነው። በቃ እንዴ ብዬ ትንሽ ነው ከጤፍ ልዩነት ያለው፣ በጣም ወሳኝ ነው። እኛ አካባቢ ይጠቀሙታል ማለት ነው። እዚህ ጋር ደግሞ አንደኛ በሚባል ደረጃ በርበሬው እስኪ እንዴት እንደሚያምር ከለሩ፣ ኡፍ ማሻላ በጣም ነው የሚያምረው። ቆሻሻም የለውም። እዩት እስኪ በቃ ምንም ቆሻሻ የለውም። እና ኪሎ 400 ብር ነው፣ ግን ያው ደንበኛ ከ90 አድርጎልኛል ማለት ነው። እንዴት እንደሚያምር ጥቁረቱ ምናምን ይውልኝ። ዛላውም ሰፋፊ ነው፣ ዱቄት በደንብ ይወጣዋል ማለት ነው። 390 ኪሎ ማለት ነው። እሺ እዚህ ጋር ደግሞ ሩዝ ያው 5 5 ኪሎ ሩዝ አድርጌላታለሁ። ኪሎ በ125 ብር ሁለት ቦታ አድርጌላታለሁ ማለት ነው። 5 5 ኪሎ ሩዝ። እዚህ ጋር ደግሞ እንደዚህ ቆለጭ ቅልብጭ ያለች ቡና አንዲት የምትለቀም ቆሻሻ እንኳን የላትም፣ የታጠበ ነው የሚመስለው። እሱንም 2 ኪሎ ቡና አድርጌላታለሁ። ኪሎ በ700 ብር ማለት ነው። እዚህ ጋር የባቄላ ሽሮ ኪሎ በ160 ብር፣ ኪሎ 160፣ 4 ኪሎ ነው ያደረኩላት ማለት ነው። እዚህ ጋር ድፍን ምስር አለ ቆንጅየው የአገር ቤቱ ምስር ማለት ነው። እንዴ ብዬ ልንገራችሁ፣ የውጩና የአገር ቤት የሚባል አለ። የአገር ቤቱ ውድ ነው። ኪሎ በ250 ብር አድርጌላታለሁ ማለት ነው። ቆንጅዬ ምስር 2 ኪሎ ማለት ነው ምስር እዚህ ጋር። እዚህ ጋር ደግሞ ድፍን ምስር 3 ኪሎ፣ ድፍን ምስር 3 ኪሎ ማለት ነው። ኪሎ በ240 ብር፣ 240 አድርጌላታለሁኝ። እሺ እዚህ ጋር ደግሞ ኡመር ዘይት በሁለት ሁለት ፍሬ አድርጌላታለሁኝ። ኡመር ዘይት ዋጋ 1550 ብር ነው የዛሬው ዋጋ ማለት ነው። የአንዱ 5 ሊትር ኡመር። እዚህ ጋር ደግሞ ብስኩት አድርጌላታለሁኝ። ብስኩቱ 350 ብር ነው እንዳለ ካርቶኗን ነው። ቶፕ ግሉኮስ ይባላል ማለት ነው። 350 ብር ነው ካርቶኑን የገዛሁላት ብስኩት እና አንደኛ ቆንጆ ነው። ግሉኮስ ብስኩት ካወቃችሁት ምርጥ ብስኩት ነው ማለት ነው። በ350 ብር አንድ ካርቶን ለልጄ ብላኛለች። እዚህ ጋር ደግሞ ማንጎ ጁስ 900 ግራም ማለት ነው። ያው 900 ግራም ማለት 10 ግራም ነው የቀረው ለ1 ኪሎ ማለት ነው። 90 ግራም ወይም 900 ግራም ማለት ነው። 900 ግራም 500 ብር፣ 500 ብር ገዝቼላታለሁ። ማንጎ ስማርት ጁስ እላችኋለሁ። እስኪ ደግሞ እዚህ ጋር አሁን ምን ላሳያችሁ ነው። አሁን ደግሞ ይሄ የሌላዋ እቃ ነው። ለእንግዲህ ለማን ቤተሰቧ እንደሆነ የወለደች አለች፣ እሷን ጠይቂልኝ ብላኝ ነው። ወተት የአንድ ወር ይሄው ለአንድ ወር አንድ ቁጥር ገና አንድ ወሩ ነው ልጁ። ልብስ አድርጌላታለሁኝ። ልብሱ ይሄው 530 ብር ማለት ነው። በአንደኛ ትልቅ በሚባለው ነው። ከዚህ በታችም ቅናሽ አለ። አንድ ደረጃ አንድ አመት ድረስ ምናምን የሚለብሱት ይህንን እንኳ እስከ 3 አመት ምናምን ይለብሱታል ማለት ነው።
530 ብር፣ ወተቱ 1100 ብር አድርጊልኝ ብላኛለች። አሁንም ይሄ የእሷ እቃ ነው፣ ለ8 ዓመት ልጅ ብላኛለች። በ900 ብር እችን ገዝቼላታለሁ ቀሚስ ማለት ነው። ለ8 ዓመት ልጅ አድርጊልኝ። እች ልጅ ግን ሁለተኛዋ ነው ይሄን እቃ ስሰራ ማለት ነው። አሁን በቀደም አድርሼላታለሁ እቃ፣ ሁለተኛዋ ነው ይሄ። እዚህ ጋር ደግሞ comfort አድርጊልኝ ብላኝ በጣም በሚያምር color፣ እኔ እንጃ ውሃ color ነው ያለችኝ። እኔ እንደዚህ color ያው የውሃ color ወደዚህ ይሄዳል ብዬ ይሄን አደረግኩላት ማለት ነው። ሜትር ከ50 comfort፣ ሜትር ከ50 comfort አንሶላ ሁለት ትራስ አለው። አያምርም color ኡ? ማሻላ ያምራል። እስኪ እቃ አንዳንድ እያልሽ አጠራቅሚልኝ ብላኛለች። ኢንሻአላህ ይሄው አንሶላ አለው፣ ሁለት ትራስ አለው። 2800 ብር ማለት ነው። Comfort ኡ ሁለት ትራስ ያው እና አንሶላ ያው አንሶላ አለው ማለት ነው። 2800 ብር። አዎ ተመሳሳይ ከአንሶላው ከእንትኑ ጋር match ያደርጋል ማለት ነው። እና ሀባይቢዎቼ የሁለቱ ልጆች አስቤዛ ወይም አልባሳት ይሄንን ይመስላል ማለት ነው። እና ዘዛ ዘዛ አድርጉ። እቃ ምገዛለሁ፣ የቤት እቃ ምገዛለሁ፣ ፈርኒቸሮችንም አሰራለሁ ብያችኋለሁ። ቁጥር ያለላችሁ በእምነት በጥራት እሰራለሁኝ። ለራሴ ስል ነው ታማኝ የምሆነው ማለት ነው። ለራሴ ስል ነው ወላሂ። እንግዲህ ይኸው ማሻላ ተባረክ ረህማን፣ ያው ማሻላ ተባረክ ረህማን የማታ ስራ ስለሆነ በጨለማ ማለት የማታ ስራ ስለሆነ በደንብ ፏ አላለልኝም እንጂ ቪዲዮ እንግዲህ ጥራቱን ግን ያው ይታያል። የእቃው ጥራት በደንብ የሚታያችሁ ይመስለኛል። አሁን የሁለቱ ልጆች አሳይቻችኋለሁ። ወደ ሶስተኛዋ ልጅ እንሄዳለን እና እስኪ አስተያየት comment ኣችሁንም ንገሩኝ። እዚህ ጋር አስተካክይ፣ እዚህ ጋር እንደዚህ በይበሉኝ እላችኋለሁ። እንደገና ወደ ሶስተኛዋ ልጅ እቃ ልውሰዳችሁ ማለት ነው። ወደ መካነ ሰላሟ ልጅ እሷም ይሄ ነው፣ አራት እቃ ነው። ስኳር 20 ኪሎ ነው ያለችኝ። ይኸው የስኳሩ ኬሻ 20 ኪሎ ስኳር ራሴ በራሴ እየቀረጽኩት ነው። 6 ኪሎ ቡና፣ ቴምር፣ ኡመር ዘይት ማለት ነው። እና ያው ዋጋው ኡመር ዘይትም 1550 ነው። ስኳር ኪሎ በ140 ነው 20 ኪሎ፣ ቡናም ኪሎ በ700 ብር። ቴምር ነው ያልሰራሁላችሁ ለካ ቴምር 2150 ብር ማለት ነው። ሶስት ካርቶን አድርጌላታለሁ። እዛው ሱቅ ውስጥ ነው የቀረጽኩት። ትንሽ እቃ ስለሆነ እንትን አላልኩትም፣ ስላላመላለሰኝ አንዴ ገዝቼ ስለላኩት ነው ማለት ነው። እዛው ሱቅ ውስጥ ነው የሰራሁላት። እናም ይህንን ይመስላል የዛሬው ስራዬ ማለት ነው። ኸይሩን ሁላ ተመኘሁላችሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ። Bye bye።